አርዕስተ ዜና። የቅዱስ ጴጥሮስ ግቢ ጉባኤ የልደት በዓልን ለማክበር ዝግጅቱን እያጠናቀቀ መሆኑን ዲያቆን ምህረት ተናገሩ። በቅዱስ ጴጥሮስና ቅዱስ ጳውሎስ ግቢ ጉባኤያት አዘጋጅነት የዝክረ አብነት መርሃ ግብር ተካሄደ። የኦርቶዶክሳውያን ሀገራዊ ምርጫ ተፎካካሪ ፓርቲዎች አስፈላጊውን ዝግጅት ማድረጋቸውን አስታወቁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን። የተከበራችሁ ክቡራንና ክቡራት ተመልካቾቻችን እንደምንውላችኋል። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን በቅዱስ ጴጥሮስ ግቢ ጉባኤ የመዝሙርና ኪነ ጥበባት ክፍል ተዘጋጅቶ ወደ እናንተ ሊደርስ ያለው የዜና አምዳችን ነው። ከዜናዎቹ ጋር ወልደ ጻድቅ ነኝ። አብራችሁን ቆዩ። በቅድሚያም የቅዱስ ጴጥሮስ ግቢ ጉባኤ የልደት በዓልን በደብረ ገሊላ ቅዱስ አማኑኤል ቤተ ክርስቲያን ለማክበር ዝግጅቱን እያጠናቀቀ መሆኑን የግቢ ጉባኤው ሰብሳቢ ዲያቆን ምህረት ተናገሩ። ግቢ ጉባኤው ራሱን ችሎ የልደት በዓልን በዚህ ቤተ ክርስቲያን የሚያከብርበት የመጀመሪያው ዓመት ነውም ብለዋል። በዓሉን በደመቀ ሁኔታ ለማክበር የግቢ ጉባኤው የተለያዩ ክፍላት ጠንክረው እየሰሩ መሆኑም ተገልጿል። ወለተ ጻድቅ ተጨማሪ አላት።
ቅዱስ ጴጥሮስ ግቢ ጉባኤ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ከጥቁር አንበሳ ግቢ ጉባኤ ጋር በመተባበር በየዓመቱ በጎላ ቅዱስ ሚካኤል ቤተ ክርስቲያን ሲያከብር የነበረ ቢሆንም በዚህ ዓመት ግን ራሱን ችሎ በደብረ ገሊላ ቅዱስ አማኑኤል ካቴድራል ለማክበር ዝግጅቱን ማጠናቀቁን የግቢ ጉባኤው ሰብሳቢ ዲያቆን ምህረት ተድላ ተናገሩ። የልደት በዓልን ከጥቁር አንበሳ ግቢ ጉባኤ ጋር በጋራ ማክበራቸው በርካታ ልምዶችን ለመለዋወጥ ይረዳ እንደነበረ ገልጸው ቦታው ከግቢያችን ያለው ርቀትና ሌሎችም ተያያዥ ምክንያቶች በርካታ ተማሪዎች የመርሃ ግብሩ ተካፋይ እንዳይሆኑ ከማድረጉም ባሻገር በ29 ከጠዋቱ 3 ሰዓት ጀምሮ በግቢያችን በምናደርገው መርሃ ግብር ላይ ተጽዕኖ እንዳለውም ተናግረዋል። በተለይም ሌሊት ሲያስቀድሱ የነበሩና የምሽቱን መርሃ ግብር ለመታደም ጥቁር አንበሳ ድረስ የሚሄዱ አባላትን ድካም ለመቀነስ በዚህ ዓመት በ29 ጠዋት ከ3 ሰዓት ጀምሮ ይካሄድ የነበረውን መርሃ ግብር ከምሽቱ 3 ሰዓት ጀምሮ በደብረ ገሊላ ቅዱስ አማኑኤል ካቴድራል ለማካሄድ ማቀዳቸውን ተናግረዋል። ስለ ዝግጅቱ ያነጋገርናቸው የቅዱስ ጴጥሮስ ግቢ ጉባኤ መዝሙርና ኪነ ጥበባት ክፍል ሰብሳቢ ኃይሉ አባየሁም በዓሉን በደመቀ ሁኔታ ለማክበር ክፍሉ ጠንክሮ እየሰራ መሆኑን ገልጸው በዓሉን የተመለከተ የወረብ መዝሙር ጥናትና በዕለቱ የሚቀርቡ የስነ ጽሑፍ ስራዎች በስፋት እየተዘጋጁ መሆናቸውን ተናግረዋል። በዓሉን በደመቀ ሁኔታ ለማክበርና መርሃ ግብሩን ሙሉ በሙሉ በግቢ ጉባኤው ዩቲዩብ ቻናል ለማስተላለፍ በቂ ዝግጅት ማድረጋቸውን የተናገሩት የቅዱስ ጴጥሮስ ግቢ ጉባኤ መረጃ ቋት አስተባባሪ ተስፋ ሚካኤል መንግስቱን በበኩላቸው ሁሉም የግቢ ጉባኤው አባላት እንዳለፉት ዓመታት በቦታ ርቀትና ድካም በማሰብ የመርሃ ግብሩ በረከት እንዳያልፋችሁ ከወዲሁ እራሳችሁን አዘጋጁ ሲሉ መልእክታቸውን አስተላልፈዋል። መርሃ ግብሩ ምሽት 3 ሰዓት ጀምሮ በደብረ ገሊላ ቅዱስ አማኑኤል ካቴድራል ቤተ ክርስቲያን የሰንበት ትምህርት ቤት አዳራሽ እንደሚካሄድም ይጠበቃል። መረጃውን ያደረሰን የቅዱስ ጴጥሮስ ግቢ ጉባኤ መረጃ ቋት ነው።
ባሳለፍነው ታኅሳስ 9 ቀን በቅዱስ ጴጥሮስና ቅዱስ ጳውሎስ ግቢ ጉባኤያት አዘጋጅነት የዝክረ አብነት መርሃ ግብር ተካሄደ። መርሃ ግብሩ የክብር እንግዶች በተገኙበት የተካሄደና ስለ አብነት ትምህርት ብዙ ነገሮች የተዳሰሱበት ሲሆን ሁለቱ ግቢ ጉባኤያት በጋራ የሚገለገሉበትን የአብነት ትምህርት ቤት ለማጠናከር ያለመ ነውም ተብሏል። አጸደ ማርያም ዝርዝሩን አዘጋጅታለች።
ለረጅም ዓመታት አብረው በመስራት የሚታወቁት የቅዱስ ጴጥሮስና ቅዱስ ጳውሎስ ግቢ ጉባኤያት በጋራ የሚገለገሉበት የአብነት ትምህርት ቤትን ለማጠናከር ደፋ ቀና እያሉ ሲሆን፣ ትምህርት ቤቱን ለማጠናከር ይረዳቸው ዘንድ ባሳለፍነው ታኅሳስ 9 ቀን ከምሽቱ 12 ሰዓት ጀምሮ በደብረ መዊ ቅዱስ ሚካኤል ቤተክርስቲያን ሰንበት ትምህርት ቤት አዳራሽ የሁለቱ ግቢ ጉባኤያት አባላት በተገኙበት የዝክረ አብነት መርሃ ግብር አካሂደዋል። መርሃ ግብሩ በዕለቱ የክብር እንግዳ መጋቤ ምስጢራት መምህር ሰለሞን የመክፈቻ ጸሎትና በዲያቆናት ምስባክ ተጀምሮ አብነት በሚል ርዕስ ዕለቱን የተመለከተ ድንቅ ትምህርት በመጋቤ ምስጢራት መምህር ሰለሞን የተሰጠ ሲሆን አብነት ማለት አባትነት፣ አርአያነት፣ ምስጢራዊነት ማለት ነው ብሎ በአብነት ትምህርት ቤት ውስጥ የሚገኘውን ክብርና እውቀት በሰፊው አብራርተዋል። በብዙ ውጣ ውረድ ያሳለፉበትን የአብነት ትምህርት ቤት ሕይወታቸውንም ለመርሃ ግብሩ ተካፋዮች አጋርተዋል። አያይዘውም በብዙ ፈተና የተሞላው የአብነት ትምህርት እንዲህ በተመቻቸ ሁኔታ ሲገኝ አለመማር የታሪክ ተወቃሽ ያደርጋችኋልና አደራ ይህንን ዕድል ተጠቀሙበት ሲሉ ለግቢ ጉባኤያት አባላት አሳስበዋል። በመርሃ ግብሩ አጋማሽም በግቢ ጉባኤያት የአብነት ተማሪዎች የአብነት ትምህርት ቤትን ገጽታ የሚያሳይ አጭር ተውኔት የቀረበ ሲሆን ከቁጥር እስከ ዜማ፣ ከውዳሴ ማርያም እስከ ስርዓተ ቅዳሴ ዜማ በተዋንያኑ ቀርቧል።
ለጸሎት።
እግዚኦ ተሳሃ
እንተ ሰረጸት ዘእንበለ ተክል።
ሚሳኤል ትእዛዘ ንጉሥ ዘአበዩ ለአምላከ ሰማይ ዘገነዩ ማእከለ።
በቅዱስ ጴጥሮስ ግቢ ጉባኤ የአራተኛ ዓመት የፋርማሲ ተማሪ ዲያቆን ሀብቱ ባዬም የብዙዎችን ትኩረት የሳበ አስገራሚ ቅኔ ቀርቦ በቅዱስ ጴጥሮስ ግቢ ጉባኤ ሰብሳቢ ዲያቆን ምህረት ተድላ የአብነት ትምህርት ቤቱን ሁኔታና የትምህርት ሰዓት ገለጻና መልእክት ተላልፎ መርሃ ግብሩ በጸሎት ተዘግቷል።
ትምህርቱ ሁልጊዜ ቅዳሜና እሁድ ይሰጣል። ያልሰሙ ወንድሞችም ነግራችሁ ሁልጊዜ ቅዳሜና እሁድ ከ9 ሰዓት እስከ 11 ሰዓት እዚህ ይሰጣል። እሱ ላይ እንሳተፍ።
ከመርሃ ግብሩ በኋላ ያናገርናቸው የመርሃ ግብሩ ተካፋዮችን በመርሃ ግብሩ እጅግ እንደተደሰቱና በርካታ ቁም ነገሮች እንደጨበጡ ገልጸው አብነት ትምህርት ለመጀመርም ትልቅ መነሳሳት እንደፈጠረላቸው ተናግረዋል። በመጨረሻም ያናገርናቸው በቅዱስ ጴጥሮስ ግቢ ጉባኤ የአብነት ትምህርት አስተባባሪ የሆኑት ዲያቆን ዮሴፍ ክብረት ጥሪያቸውን አክብረው ስለተገኙ የመርሃ ግብሩ ታዳሚዎችን አመስግነው ይህንን መርሃ ግብር ለማዘጋጀት ብዙ ውጣ ውረድ ቢኖረውም የአብነት ትምህርት ቤቱን ለማጠናከር ከፍተኛ ሚና ስላለው ተጠናክሮ እንደሚቀጥል የገለጹ ሲሆን በመጪው ግንቦት 11 ቀን ከቅዱስ ያሬድ መታሰቢያ ዓመታዊ በዓል ጋር አያይዘን የታላቁን ሊቅ ውለታ የምናስብበትና አብነቱን የምናወሳበት ተመሳሳይ መርሃ ግብር ለማዘጋጀት ከወዲሁ እየሰራ እንገኛለንም ብለዋል። ለተጠናከረው ዘገባ ኃይለ ጊዮርጊስ ነኝ ከቅዱስ ጴጥሮስ ከተማ።
በዚህ ዓመት ለሚካሄደው የኦርቶዶክሳውያን ሀገራዊ ምርጫ ተፎካካሪ ፓርቲዎች አስፈላጊውን ዝግጅት ማድረጋቸውን ለምርጫ ቦርድ አስታወቁ። ምርጫው በሁለት ፓርቲዎች ማለትም በጽድቅና በኃጢአት ፓርቲ መካከል የሚካሄድ ይሆናልም ተብሏል። ሁለቱም ፓርቲዎች ለማሸነፍ የሚያስችላቸውን ዝግጅትና ቅስቀሳ እያደረጉ ቢሆንም የኃጢአት ፓርቲ ሊያሸንፍ እንደሚችል ከወዲሁ ቅድመ ግምት ተሰጥቶታል። ኃይለ አብ ተከታዩን አዘጋጅተዋል።
የረጅም ዓመታት ታሪክ ባለቤት የሆነችው ታላቋ ኦርቶዶክስ ሕዝቦቻቸውን በነጻነት ከሚመሩት የዓለማችን ግዛቶች ቀዳሚውን ቦታ ትይዛለች። በተደራጀ የአመራር ስልት መመራት ከጀመረችበት ከዛሬ 7513 ዓመት ጀምሮ ሕዝቦቿ በፈለጉትና በመረጡት ፓርቲ እንዲገዙ ነጻ ፈቃድ የምትሰጥ ስትሆን በሀገሪቱ የተለያዩ የምርጫ ክልሎች ኃጢአትና ጽድቅ የተሰኙ ሁለት ጠንካራ ተፎካካሪ ፓርቲዎች ይገኛሉ። በከተማዋ የረጅም ዓመት ታሪክ አንጋፋው የጽድቅ ፓርቲ ሀገሪቷን ወደ እድገት ማማ ያደረሰና ሕዝቦቿን በሰላምና መረጋጋት የመራ ጠንካራ ፓርቲ ቢሆንም ከቅርብ ዓመታት ወዲህ ግን አይበገሬው ተፎካካሪ የኃጢአት ፓርቲ በአንዳንድ የምርጫ ክልሎች ከፍተኛ ድምፅ በማግኘቱ ከአንጋፋው የጽድቅ ፓርቲ ጋር ጥምር መንግስት በመመስረት ስልጣን የመጋራት እድል እያገኘ ሲሆን በዚህ ዓመት በሚደረገው ምርጫም ስልጣኑን ሙሉ በሙሉ መረከብ የሚያስችለውን ድምፅ የማግኘት እድሉ ከፍተኛ እንደሆነ ሰሞኑን ባወጣው ጋዜጣዊ መግለጫው አስታውቋል። ስለ ምርጫ ሁኔታ ያነጋገርናቸው የጽድቅ ፓርቲ ፕሬዝዳንት ዶክተር ፍቅር ፓርቲያችን ለሀገራችን ሰላም፣ መረጋጋትና እድገት ከፍተኛ ሚና የተጫወተ ፍጹም ትጉህና ጠንካራ ፓርቲ ቢሆንም ተፎካካሪ ፓርቲያችን በሚያስወራብን መሰረተ ቢስ ወሬዎች ምክንያት እንደ ጨቋኝ መንግስት እየታየን ነው ብለው በዚህ ዓመት በሚካሄደው ሀገራዊ ምርጫም ስልጣን ሙሉ በሙሉ መቆጣጠር ሊያሰጋቸው እንደሚችል ተናግረዋል። የፓርቲው ምክትል ፕሬዝዳንት ዶክተር እምነትም ፓርቲያችን ከሚሰራው በተቃራኒ ስም እየተሰጠው ነው። ህዝባችንም ምን እንደነካው አናውቅም፣ ፈጽሞ የማናውቀው ሆኖብናል ብለዋል። አስከትለውም ተፎካካሪያችን የኃጢአት ፓርቲ ለረጅም ዓመታት በሰላምና በመረጋጋት የመራናት ሀገራችንን ወደማትነሳበት አዘቅት የሚከቱ ፖሊሲዎችን ቀርጾ እየሰራ ቢሆንም ህዝቡ ግን ባለማስተዋል ፓርቲው በምርጫ ቅስቀሳው በሚያሳየው ጊዜያዊና ስሜታዊ ደስታ እየተሳበ የረጅም ጊዜ ባለውለታውን የጽድቅ ፓርቲን ወደ መካድ እያዘመመ ነው ብለዋል። የፓርቲው ዋና ጸሐፊ ዶክተር ተስፋም በበኩላቸው የኃጢአት ፓርቲ ለሀገራችን የማይበጅ መሆኑን መናገር ሳይጠበቅብን ከቅርብ ዓመታት ወዲህ ሙሉ ድምፅ ባገኘባቸው የምርጫ ክልሎች እየደረሰ ያለው ከፍተኛ ውድቀት ማሳያ ነው በማለት ህዝቡ ያለምንም ማመንታት ምርጫውን የጽድቅ ፓርቲ ማድረግ እንዳለበት አሳውቀዋል። የኃጢአት ፓርቲ ፕሬዝዳንት አቶ ትዕቢት በበኩላቸው የጽድቅ ፓርቲ ህዝባችንን ወደ ዘላቂ የተድላ መንግስት አሸጋግራለሁ እያለ ጾም፣ ጸሎት በሚባሉ እጅግ አሰልቺና አድካሚ አመራሮቹ ህዝቡን እየበደለ ያለና ምጽዋት በሚባል ንብረት አባካኝና አውዳሚ አመራሩ ህዝባችንን ወደ ድህነት አዘቅት ውስጥ ለመክተት እየሰራ ያለ አስቀያሚ ፓርቲ ነው ብለዋል። አስከትለውም የጽድቅ ፓርቲ እንደሚለው ነገ የምንኖርባት የተድላ ሀገር ሳይሆን ዛሬን በደስታ አንደላቆ የሚያኖር መንግስት እንመሰርታለን ያሉ ሲሆን በዘንድሮ ምርጫም ስልጣን ሙሉ በሙሉ ማግኘት የሚያስችላቸውን በቂ ዝግጅትና ቅስቀሳ በማድረግ ከፍ ያለ ሞራልና ተስፋ እንደሰነቁ ጨምረው ተናግረዋል። በዘንድሮ ምርጫ የጽድቅ ፓርቲ ፕሬዝዳንት ዶክተር ፍቅር ፓርቲያቸውን ወክለው ለህዝብ ተወካዮች ምክር ቤት የሚወዳደሩ ሲሆን አቶ ትዕቢትም የተፎካካሪው ፓርቲ ኃጢአትን ወክለው ለህዝብ ተወካዮች ምክር ቤት ይወዳደራሉ። ዶክተር እምነትና ዶክተር ተስፋ በጽድቅ ፓርቲ በኩል፣ አቶ ስስትና አቶ ፍቅረ ነዋይ ደግሞ በኃጢአት ፓርቲ በኩል ለክልል ምክር ቤት የቀረቡ እጩዎች ሆነዋል። በመጨረሻም ህዝቡ የሚሆነውን ፓርቲ በጥንቃቄ በመምረጥ የነገ ህይወቱን የተስተካከለና ሰላማዊ ማድረግ እንደሚገባው የኦርቶዶክስ ምርጫ ቦርድ አስታውቋል። ለተጠናቀረው ዘገባ ኃይለ አብ ነበርኩ ከቅዱስ ጴጥሮስ ከተማ ምርጫ ጣቢያ።
በኢትዮጵያ የሚገኙ የአልባሳት አንድነት ማህበር አባላት የአጠቃቀም ስርዓት እየተጣሰባቸው እንደሆነ ለፍርድ ቤት ክስ አቀረቡ። ክሱ የቀረበው ከቅርብ ዓመታት ወዲህ አልባሳት ከተሰራላቸው ስርዓት ገደብ ውጭ ጥቅም ላይ እየዋሉ በመሆናቸው እንደሆነ ተገልጿል። ወልደ ገብርኤል።
የሰው ልጅ ከገነት ከተባረረበት ጊዜ ጀምሮ እግዚአብሔር አምላክ በገለጸለት መጠን በርካታ አልባሳትን የሚጠቀም ሲሆን የሚጠቀማቸው አልባሳትም የሴትና የወንድ አልባሳት ብሎ ለይቶ ሲያመርትና ሲጠቀም ቆይቷል። በተጨማሪ በስራ ቦታና በአብያተ ክርስቲያናት ውስጥ ምን አይነት አልባሳት መለበስ እንዳለባቸው ስርዓት የተሰራ ሲሆን ከቅርብ ዓመታት ወዲህ ግን ሁሉም አልባሳት ከተሰራላቸው ስርዓትና ገደብ ጥቅም ላይ እየዋሉ እንደሆነ ገልጸው የኢትዮጵያ ጠቅላይ ፍርድ ቤት ይህን እያደረጉ ባሉ ሰዎች ላይ ተገቢውን ውሳኔ እንዲያሳልፍ አጥብቀው አሳስበዋል። ከቅርብ ዓመታት ወዲህ በሁሉም ጾታዎች ዘንድ እኩል እየተለበሰ ያለው አቶ ሱሪ የደንበኞቹን ፍላጎት ማርካት እስኪያቅተው ድረስ ተጠቃሚዎቹ የጨመረ መሆኑን ገልጾ የአጠቃቀም ስርዓቱ ግን ከምንም በላይ እንዳስቀየመው ተናግሯል። በተለይ ሴቶች የተቀመጠላቸውን ገደብ ጥሰው እርሱን መልበስ መጀመራቸውን በሀገሪቱ ባህልና ሃይማኖት ዘንድ የተጣለበትን ኃላፊነት ለመወጣት ፈተና እንደሆነበትም ገልጿል። አንዳንዶች ራስን ከአደጋ ለመከላከልና ለስራ ቅልጥፍና ስለሚመች ነው የሚሉ ማስተባበያዎችን ቢያቀርቡም ከልክ በላይ እያስጠበቡ የሰውነት ቅርጽ በሚያሳይና በአምላክ ዘንድ ፈጽሞ ለተጠላው አመንዝራና ዝሙት በሚያነሳሳ ሁኔታ መልበሳቸው ግን ስራዬ ብለው እንደያዙትና በተለያዩ ቦታዎች በመቅደድ ከስርዓት በወጣ መንገድ እየለበሱ እንዲያስመረሩትም ገልጿል። ወይዘሮ ቀሚስም በበኩሉ የአቶ ሱሪን ሀሳብ ሙሉ በሙሉ እንደሚደግፉ ገልጸው በእርሳቸው ላይ እየደረሰባቸው ያለውን ግፍና መገለል ከልክ ማለፉን ተናግረዋል። በተለይ ሰሞኑን በአዲስ አበባ ከተማ ባደረጉት የዳሰሳ ጥናት በብዙዎች ዘንድ መጠላታቸውንና የቀሩት ጥቂት ተጠቃሚዎችም እንደ ኋላ ቀርና ያልተማረ እየታዩ መሆኑን መታዘብ ችያለሁ ብለዋል። ከሁሉም የአልባሳት ማህበር በተለየ ደንበኞቼ ዘንድ ከልክ በላይ እየተበደልኩ ነው ያሉት ወይዘሮ ቀሚስ በአዲስ አበባ ከተማ የሚገኙ ደንበኞቼ ቤተ ክርስቲያን ውስጥ ድረስ ሳይቀር አቶ ሱሪን እየለበሱ መግባታቸው በእጅጉ እንዳስቀየማቸው ተናግረው ፍርድ ቤቱ በደሌን እንዲያይልኝና ሃይማኖታዊ ብሎም ሀገራዊ ግዴታዬንና የተጋረጠብኝን ፈተና ለመወጣት መፍትሄ እንዲሰጠኝ እማጸናለሁ ሲሉ ብሶታቸውን ገልጸዋል። በማህበሩ ከፍተኛ ድርሻ ከነበራቸው አባላት አንዱ የሆኑት አቶ ነጠላም የተጠቃሚ ቁጥር በእጅጉ መቀነሱን መናገር አይጠበቅብኝም ያሉ ሲሆን፣ ከቅርብ ጊዜ ወዲህ ቤተ ክርስቲያን መሳለም እንደ ትርፍ ጊዜ መዝናኛ እየተቆጠረ ስለሆነ እኔን ከልብስ የሚቆጥረኝ እያጣሁ ነው ብለዋል። በተለይም ደግሞ ከእግር እስከ ራስ ድረስ ተሸፋፍና ትጸልይ ዘንድ ለታዘዘችው ሴት ልጅ ብቸኛ አማራጭ እኔና መሰሎቼ ብንሆንም፣ አሁን ግን በርካቶች ባለማወቅም ሆነ በድፍረት እየጸለዩ ስለሆነ እኔን ከንብረትነት አግልለውኛል ብለዋል። አንዳንዶች ለዕድሜና ለቁመታቸው በማይመጥን ሁኔታ አሳጥረው እየለበሱ በአምላኬ ዘንድ የተጣለብኝን ኃላፊነት እንዳልወጣ እየታገሉኝ ነው ብለው ፍርድ ቤቱ ተገቢውን ፍርድና ውሳኔ እንዲሰጣቸው በትህትና ጠይቀዋል። መረጃውን ያደረሰን ባልደረባችን ሰይፈ ሚካኤል ነው ከደብረ ገሊላ።
ማስታወቂያ። የሐሰት፣ የሐሜት፣ የስስት፣ የትዕቢትና መሰል ተዋሲያን አስቸግሮት ይሆን? የፍቅረ ነዋይ፣ የስንፍና፣ የስርቆት፣ የዝሙትና መዳራት ስሜትስ በእርሶ ላይ ኃይል አግኝተው ይሆን? ወይስ ምክንያቱ ያልታወቀ የጭንቀት፣ የመንፈስ ዝለትና የባዶነት ስሜት ተቆጣጥሮት ይሆን? ዘላለማዊና ሰማያዊ የሆነችውን ርስት ለመውረስ የሚያስፈልጉትን የጤንነትና የንጽህና አጠቃላይ ሁኔታስ ማረጋገጥ ይሻሉ? እንግዲያውስ አይጨነቁ። ተዋሕዶ ጠቅላላ ሆስፒታል የእርስዎን የጤና ፍላጎት ለማርካትና ችግሮን ለመቅረፍ በተለያዩ የሕክምና ዘርፎች አንቱታን ባተረፉ ካህናት በተሰኙ እውቅ ስፔሻሊስት ሐኪሞች እንደ ኑዛዜና መሰል ረቂቅና መጽሐፍ ቅዱሳዊ በሆኑ ድንቅ የምርመራ መሳሪያዎች በመታገዝ እስከ ዕለተ ምጽአት ድረስ ያለምንም ክፍያ የሚሰጠውን የሕክምና አገልግሎት አጠናክሮ እየሰጠ ይገኛል። ሕክምናው በድንቃድንቅ የስነ ልቦና ሐኪሞች ከታከሙ በኋላ በእውቁና ተወዳጁ የንስሐ ሳሙና ታጥበውና ነጽተው ዘላለማዊ ሕይወትን የሚያድለውን ቅዱስ ቁርባን የተሰኘ ሰማያዊ ምግብ በመመገብ ስለሚፈጽሙ በሽታውን ከነመፈጠሩ ረስተው የማያሰጋ የጤና ዋስትናን ያገኛሉ። ታዲያ እርስዎ የተሰጦት የጊዜ ገደብ ሳይጠናቀቅ ራስዎንና ቤተሰቦን ከየትኛውም አይነት የኃጢአትና ተያያዥ በሽታ ሆስፒታላችን በሚሰጠው ነፃ የምርመራና ሕክምና አገልግሎት በመጠቀም የዘመኑ ከፍተኛ ስጋት ከሆነው ኃጢአትና ሲኦል ከተሰኘው ዘላለማዊ ሞት ራስዎንና ወዳጅ ዘመዶን ይታደጉ። ያስታውሱ፣ እንዳይረሱ። ወደ ተቋማችን ሲመጡ ኦርቶዶክሳዊነቱን የሚያረጋግጥ የቅድስት ሥላሴ ልጅነት መታወቂያ፣ ጸጸትና ፈሪሃ እግዚአብሔር የተሰኘ ነፃ የሕክምና መገልገያ ካርድ መያዞን ያረጋግጡ። አድራሻችን በመላው ዓለም በሚገኙ በሁሉም የኦርቶዶክስ ተዋሕዶ አብያተ ክርስቲያናት ቅጥር ግቢ ውስጥ ያገኙናል። ለበለጠ መረጃ በድረ ገጻችን በ www.ማቴዎስ 3 ከቁጥር 1 @ቅዱስ ወንጌል .አዲስ ኪዳን ላይ ወይም በ www ቅዱስ ጳውሎስ @2ኛ ቆሮንቶስ 7 ከቁጥር 10 ላይ ያገኙናል። ተዋሕዶ ጠቅላላ ሆስፒታል አንደኛ ደረጃ የቢዝነስ ዘገባ ስፖንሰር።
ሚካኤል ሚካኤል መተንበል።
ተመልካቾቻችን አሁን ደግሞ የቢዝነስ ዜናዎች ሊያደርሰን ገብረ ማርያም ስቱዲዮአችን ተገኝቷል። ገብረ ማርያም እንኳን ደህና መጣ።
እንኳን ደህና ቆየኸኝ ወልደ ጻድቅ።
የያዝካቸውን የቢዝነስ ዜናዎች ለተመልካቾቻችን ማድረስ ትችላለህ?
መልካም። የቅዱስ ጴጥሮስ ከተማ አስተዳደር ግብርና ልማት ጽሕፈት ቤት የዓመቱን የግብርና ምርት ውጤት ሪፖርት አቀረበ። ሪፖርቱ በከተማዋ ከንቲባ ጽሕፈት ቤት አዘጋጅነት በተካሄደው ዓመታዊ የስራ አፈጻጸም ግምገማ ላይ የቀረበ ሲሆን ድርጅቱ በ2013 ዓ.ም ያገኛቸውን ምርቶች ጥራትና መጠን ያካተተ ነው። ወለታህና ዝርዝሩን አዘጋጅታለች።
ከተመሰረተች በርካታ ዓመታትን ያስቆጠረችው የቅዱስ ጴጥሮስ ከተማ እንደ ሌሎቹ አቻ ከተሞች የራሷ አደረጃጀት ያላት ስትሆን የግብርና ልማት ጽሕፈት ቤት አንዱና ዋነኛው ነው። ጽሕፈት ቤቱ ባሳለፍነው 2013 ዓ.ም በየዘርፉ አገኘኋቸው ያላቸውን የምርት ውጤቶች ሰሞኑን በከተማዋ ከንቲባ ጽሕፈት ቤት አዘጋጅነት በተካሄደው ዓመታዊ የስራ አፈጻጸም ግምገማ ላይ ሪፖርት አቅርቧል። ሪፖርቱ ጽሕፈት ቤቱ በ2013 ዓመተ ምህረት የስራ ሂደቱን ከጀመረበት ጊዜ ጀምሮ ባደረገው ዓመታዊ የስራ እንቅስቃሴ ያገኛቸውን የምርት ውጤቶች ጥራትና መጠን ያካተተ ሲሆን በጽሕፈት ቤቱ ስር የሚገኙ የግብርና ልማት ተቋማት በዋናነት ጾም፣ ጸሎት፣ ምጽዋት፣ ትዕግስት፣ ቅንነትና የመሳሰሉትን ምርቶች የሚያመርቱ ሲሆን በዚህ ዓመት የምርት ጥራትን ለመጨመር ጽሕፈት ቤቱ በየዘርፉ ከፍተኛ ጥረት በመደረጉ የምርት ጥራቱም ሆነ መጠኑ ካለፉት ዓመታት አንጻር ሲታይ መሻሻል ያሳየ ቢሆንም ካወጣው ወጪና ጉልበት አንጻር ሲታይና በዓመታዊ እቅዱ ሲመዘን ግን ከተጠበቀው በታች መሆኑን የጽሕፈት ቤቱ ኃላፊ ወይዘሪት ለምለም ርስታይ ተናግረዋል። የምርት ጥራትና መጠን ችግሩን ለመቅረፍ ባደረጉት ጥናትም የለም መሬትና ጠንካራ ሰራተኛ እጥረት እንደ ዋና ችግር የተጠቀሱ ሲሆን፣ ችግሩን ለመቅረፍ ሰራተኛ ከመጨመር በዘለለ መሬቱን የሚያለመልሙ የማዳበሪያ ምርቶችን መጠቀም ቢጀምሩም አብዛኛው መሬት ጭንጫ መሆኑን ተከትሎ ምርቱ ላይ የተፈለገውን ለውጥ ሳያመጡ መቅረታቸውንም ተናግረዋል። በአንዳንድ አካባቢ የሚገኙ መሬቶችም ዙሪያቸውን እንደ ዩቲዩብ፣ ቲክቶክ እና የመሳሰሉ ጫካዎች የተከበቡ መሆናቸው ለማረስና ለመንከባከብ አስቸጋሪ መሆናቸውን ገልጸው፣ ከፍተኛ ማዳበሪያና ምርጥ ዘር አውጥተው የዘሩት ዘር በጫካ ውስጥ ባሉ እንደ አመንዝራ፣ ውሸት፣ ሐሜትና በመሳሰሉት አውሬዎች መበላታቸውንና ከጫካው በከፍተኛ ደረጃ እየተስፋፉ ያሉ እንደ አሉባልታ፣ ስንፍና፣ ስስት የመሳሰሉ እሾሃማ አረሞች ሰብሉን ለመኮትኮትም ሆነ ለማረም በጣም አስቸጋሪ መሆኑ ከፍተኛ ተግዳሮት እንደሆነባቸው ለተሰብሳቢዎች ገልጸዋል። በ2014 ዓመተ ምህረት የተሻለ ምርት ለማስመዝገብ ካሁኑ ጀምሮ ጫካዎችን የማጽዳት፣ እሾሆቹን የመንቀልና ሌሎችንም የምርት ጥራት ተግዳሮት የሆኑ ነገሮችን የማስወገድ ስራ በሁሉም የእርሻ መሬቶች ዙሪያ መጀመራቸውን ገልጸው፣ ለስራቸው ስኬታማነት ሁሉም የከተማዋ ሕዝብ የበኩሉን ሊወጣና ከጎናቸው ሊቆም እንደሚገባ ተናግረዋል። መረጃውን ያደረስኳችሁ ወለተ ጻድቅ ነኝ ከቅዱስ ጴጥሮስ።
ተወዳጁና አንጋፋው የንስሐ ሳሙና አምራች ድርጅት የደንበኞቹ ቁጥር እየቀነሰ መምጣቱን በቅዱስ ጴጥሮስ ከተማ አስተዳደር የድርጅቱ ቅርንጫፍ ጽሕፈት ቤት ዋና ስራ አስኪያጅ ቆሞስ አባ ተክለ ዮሐንስ ተናገሩ። ድርጅቱ የተለያዩ የኃጢአት በሽታ አምጪ ተዋሲያንን መከላከል የሚያስችል ሳሙና በተለያየ ቅርጽና መጠን በማምረት ከፍተኛ ወጪ አውጥቶ ከማስተዋወቁ በተቃራኒ የደንበኞቹ ቁጥር እየቀነሰ መምጣቱ ተገልጿል። ተጨማሪውን አብረን እንከታተል።
ንስሐ በብዙዎች ዘንድ ተወዳጅና በየትኛውም አይነት የኃጢአት ተዋሲያን የተያዙትን በማዳንም ሆነ ለቀጣይ ተጋላጭ እንዳይሆኑ በማድረግ ረገድ ከፍተኛ አስተዋጽኦ ያለው ሳሙና ቢሆንም የተጠቃሚዎቹ ቁጥር ግን ከጊዜ ወደ ጊዜ እየቀነሰ መምጣቱንና በኃጢአት ተዋሲያን ምክንያት ለሞት የሚዳረጉትን ቁጥር በእጅጉ እየጨመረው መምጣቱን በቅዱስ ጴጥሮስ ከተማ የድርጅቱ ቅርንጫፍ ጽሕፈት ቤት ዋና ስራ አስኪያጅ ቆሞስ አባ ተክለ ዮሐንስ ተናገሩ። አባ ተክለ ዮሐንስ ድርጅቱ ስራውን ከጀመረበት ጊዜ ጀምሮ መጠቀም ለሚፈልጉ ሁሉ የተለያዩ የኃጢአት በሽታዎችን ለሚያመጡ ተዋሲያን መከላከል የሚያስችል ሳሙና በተለያየ ቅርጽና መጠን በማምረት ኑዛዜ በተሰኘው የመገበያያ ገንዘብ በሚገባ እየተገበያየ የነበረ ቢሆንም ከቅርብ ጊዜ ወዲህ ግን ከፍተኛ ወጪና ጉልበት አውጥተው ከማስተዋወቃቸው በተቃራኒ የደንበኞቹ ቁጥር እየቀነሰ መምጣቱን ለቅዱስ ጴጥሮስ ከተማ ኮሚኒኬሽን ጽሕፈት ቤት ገልጸዋል። ምክንያቱንም ለማጣራት በተለያዩ ደረጃ ጥናት የሚያካሂዱ የተለያዩ ልዑካን በተለያዩ የማህበረሰቡ ክፍሎች የላኩ ሲሆን ሰሞኑን ያነጋገርናቸው በቅዱስ ጴጥሮስ ከተማ ከፍተኛ ጥናት ሲያደርጉ የነበሩ ልዑካንም የድርጅታቸውን ምርት ጥራት ባለበት ቢሆንም ተጠቃሚዎቹ በተለያየ የኃጢአት በሽታ አምጪ ተዋሲያን ጋር መላመድና ለመከላከል ያላቸው ፍላጎትና ጥንቃቄ መቀነስ፣ አንዳንዶችም በሽታውን ለመከላከል ሌሎች አማራጮችን መጠቀምና የመሳሰሉት ሰፊውን ድርሻ እንደሚይዙ የጥናታቸው ውጤት ማመላከቱን ገልጸዋል። ስለ ሁኔታውም ያነጋገርናቸው የቅዱስ ጴጥሮስ ከተማ ነዋሪ የሆኑት ወይዘሪት ማርታም የንስሐ ሳሙና ተጠቃሚ መሆን ከጀመርኩ ዓመታት ያስቆጠርኩ ቢሆንም ባሳለፍነው ዓመት ግን በአንዳንድ ወዳጆቼ በኩል ከተዋወቅኳቸው ድርጅቶች ምርት መጠቀም መጀመሬን ተከትሎ የንስሐ ሳሙና የመጠቀም ፍላጎቴ እየቀነሰ መጥቷል ብለዋል። ሰሞኑን የንስሐ ሳሙና መጠቀም ማቆማቸው በጤናቸው ላይ ያልጠበቁትን ችግር እየፈጠረባቸው እንደሆነ የተገነዘቡት በቅርብ ባደረጉት ምርመራ ከፍተኛ የጤና እክል ከተገኘባቸው ወዲህ እንደሆነ ገልጸው ከዛሬ ጀምሮ እጅግ ወደሚወዱት የንስሐ ሳሙና ተጠቃሚነታቸው እንደሚመለሱና ጤናማ ሕይወት ለመምራት የንስሐ ሳሙና ያለውን ከፍተኛ ሚና ተናግረዋል። የጥናቱ ልዑካን ይመሩ የነበሩት የድርጅቱ ምርት ማስታወቂያና የሕዝብ ግንኙነት ኃላፊ ቀሲስ ገብረ ማርያም ሕዝቡ ራሱን ከተሳሳተ አመለካከት አውጥቶ ድንቅና ፍቱን የሆኑ ምርታችንን በመጠቀም በተለያየ መንገድ እየተስፋፋ ካለው የኃጢአት በሽታ ራሱን ሊታደግ እንደሚገባ አሳስበዋል። አያይዘውም በያዝነው የነቢያት ጾም መግቢያ ላይ በቅዱስ ጴጥሮስ ከተማ ባደረጉት የግንዛቤ ማስጨበጫ መርሃ ግብር በርካታ የከተማዋ ነዋሪዎች ምርታቸውን መጠቀም መጀመራቸውንና ጾሙን በንጽህና ለመቀበል ባደረጉት መነቃቃት የተሰማቸውን ደስታ ገልጸው እንደዚህ አይነት የግንዛቤ ማስጨበጫ መርሃ ግብሮች አጠናክረው እንደሚቀጥሉ ተናግረዋል። በመጨረሻም የንስሐ ሳሙና ስትጠቀሙ ትህትና፣ ትዕግስት፣ መታዘዝ፣ ጾም፣ ጸሎት፣ ምጽዋትና የመሳሰሉትን የድርጅታችንን ምርቶች አብራችሁ መጠቀም የጤናችሁን ሁኔታ የበለጠ ያጠናክረዋል ሲሉ አሳስበዋል። መረጃውን ያደረስናችሁ ከቅዱስ ጴጥሮስ ከተማ አስተዳደር ኮሚኒኬሽን ጽሕፈት ቤት ነው። ዘጋቢ ገብረ ኢየሱስ ከቅዱስ ጴጥሮስ ክፍለ ከተማ።
ወልደ ጻድቅ ለዕለቱ ያስኳቸው የቢዝነስ ዘገባዎች እኒህን ይመስሉ ነበር።
መልካም፣ ላደረስከን የቢዝነስ ዜናዎች ከልብ እናመሰግናለን። መልካም ምሽት። በመጨረሻም ስፖርት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዘጋጅነት እየተካሄደ ባለው ጾመ ነቢያት በተሰኘው የኦሎምፒክ ውድድር የቅዱስ ጴጥሮስ ከተማ አትሌቲክስ ቡድን ከፍተኛ ድል እያስመዘገበ መሆኑን የቅዱስ ጴጥሮስ ከተማ አትሌቲክስ ቡድን አሰልጣኝ ዲያቆን ምህረት ተናገሩ። ዲያቆን ምህረት አክለውም ሰልጣኞቻቸው ሳይታክቱ ብርድ፣ ፀሐይና ድካም ሳይገድባቸው ተግተው ሲለማመዱ መቆየታቸው አሁን እየተመዘገበ ላለው ድል ምክንያት ነው ብለዋል። ወልደ ጻድቅ ተጨማሪ አለው።
የስፖርት ዜና። በየዓመቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዘጋጅነት ህዳር 15 ቀን ጀምሮ ታህሳስ 29 ቀን የሚፈጸመው ጾመ ነቢያት የተሰኘው የኦሎምፒክ ውድድር በሁሉም የሀገሪቱ ክፍሎች በሚገኙ ስቴዲየሞች በድምቀት እየተካሄደ ይገኛል። በውድድሩ ውስጥ ጾም፣ ስግደት፣ ምጽዋት፣ ጸሎትና ሌሎችም እጅግ ፈታኝና አስደናቂ የውድድር አይነቶች ያሉ ሲሆን በቅዱስ ጴጥሮስ ከተማ በሚገኘው ስቴዲየም በንቃት እየተሳተፈ ያለው የቅዱስ ጴጥሮስ ከተማ አትሌቲክስ ቡድን በተለያየ የውድድር አይነቶች ከፍተኛ ድል እያስመዘገበ ይገኛል። ባሳለፍናቸው 3 ሳምንታት ከተካሄዱ ውድድሮች ውስጥ በቀን ለሰባት ጊዜ የሚካሄደው ጸሎት በተሰኘው ውድድር የቅዱስ ጴጥሮስ አትሌቲክስ ቡድን በነግህና በሰርክ ከፍተኛ ድል እያስመዘገበ ይገኛል። ስለ ድሉ ያነጋገርነው የከተማው አትሌቲክስ ቡድን አሰልጣኝ ዲያቆን ምህረት ቡድናቸው ሁልጊዜ በነግህና በሰርክ ከፍተኛ ልምምድ ሲያደርግ የቆየ መሆኑን ለማሸነፍ ከፍተኛ ሚና እንደተጫወተላቸው ገልጸው ከሁሉም በተሻለ በሰርክ ሰዓት ያላቸው የተሻለ ልምምድ ሁሉም ተወዳዳሪዎች የአየር ንብረቱን በቀላሉ ተቋቁሞ ለድል እየበቁ መሆኑን ገልጸዋል። በነግህ ለሚካሄደው ውድድርም ጥሩ ውጤት እያስመዘገቡ ቢሆንም ከዚህ የተሻለ ውጤት ለማስመዝገብ አስፍተው እየሰሩ መሆኑን ገልጸው በሰልስት፣ በእኩለ ቀንና በተሰዓት፣ በንዋይምና በመንፈቀ ሌሊት ለሚካሄዱ የውድድር መርሃ ግብሮችም ለመሳተፍ የአካባቢው የአየር ንብረት እንደ ልብ ባይሆንላቸውም በእነዚህ የውድድር መርሃ ግብሮች መሳተፍ የሚችሉ አንዳንድ ጠንካራ አትሌቶችን እያፈራን ነው ብለዋል። በተመሳሳይ ሰዓት እየተካሄደ በሚገኘው ምጽዋት በተሰኘው ውድድርም የቡድኑ ሁሉም አባላት ሙሉ በሙሉ በሚባል ሁኔታ ቁርሳቸውን ለቅዱስ ጴጥሮስ ግቢ ጉባኤ ማጠናከሪያ በመመጽወት የማለዳውን ውድድር ሙሉ በሙሉ አሸናፊዎች እየሆኑ ይገኛሉ። በብዙዎች ዘንድ ፈታኝ በሆነውና ከዕለተ ሰንበት በስተቀር ባሉት ቀናት ያለማቋረጥ ከምሽቱ 3 ሰዓት ጀምሮ እስከ ቀኑ 9 ሰዓት የሚቆየው ጾም የተሰኘው የኦሎምፒኩ መጠሪያ ውድድርም በርካቶች ከ5 ሰዓት እስከ 7 ሰዓት ባለው ጊዜ ውስጥ ውድድሩን ያቋረጡ ቢሆንም የከዋክብቱ የቅዱስ ጴጥሮስ ከተማ አትሌቲክስ ግን እስከ መጨረሻው ድረስ በመዝለቅ አመርቂ ውጤት እያስመዘገቡ ይገኛሉ። ውድድሩ በተቀመጠው የሰዓት ገደብ እህል ውሃ መከልከልን ያካተተ ቢሆንም ከዚህ በበለጠ ግን ሁሉም የሰውነት አካል ይጹም የሚለው መስፈርቱ ከባድ ከመሆኑም በላይ ኦሎምፒኩ እስኪጠናቀቅ ድረስ በሁሉም ሰዓት ያለምንም ክፍተት የሚቆይ መሆኑን ብዙዎቹ የማይወጡት ዳገት እንደሆነባቸው ይናገራሉ። ስለ ሁኔታው ያነጋገርናቸው የአትሌቲክስ ቡድን ምክትል አሰልጣኝ አቶ ናትናኤል ኃይሉ ውድድሩ ካለፉት ዓመታት በበለጠ እንደ ስንፍና፣ ስስትና ፍቅረ ንዋይ የመሳሰሉ ከባባድ ተፎካካሪዎችን የጋበዝን ቢሆንም በአትሌቶቻችን ጥንካሬ ጥሩ ውጤት እያስመዘገብን ነው ያሉ ሲሆን አፍ ይጹም ዓይንና ጆሮም ይጹም የሚሉ የጾም የውድድር መስፈርቶች ግን በርካታ ባለተስፋ አትሌቶቻችን ከአሸናፊነት መስመር ሊያስወጣብን ይችላል ሲሉ ያላቸውን ስጋት ገልጸዋል። የቡድኑ አምበል አትሌቲክስ ገብረስላሴም በበኩሉ ቡድናችን ያለው ጥንካሬ የሚበረታታ ቢሆንም ከዚህ በላይ ድሎችን አስመዝግበው በሁሉም የውድድር አይነቶች የሰማያዊውን ወርቅ ሜዳሊያ ባለቤቶች ለመሆን ጠንክረው እየሰሩ መሆናቸውን ተናግረዋል። በአጠቃላይ በውድድሩ ከተሳተፉ አትሌቶች ከከተማዋ የሚገኙ ሜዲሲን፣ የፋርማሲ፣ የአነስቴዥያ፣ የሜዲካል ራዲዮሎጂ እና ላቦራቶሪ እንዲሁም ነርሲንግ፣ ሚድዋይፈር እና ሌሎችም ተማሪዎች የተሳተፉ ሲሆን በጾም፣ በምጽዋት እንዲሁም በጸሎት ከሌሎች በተሻለ ቁጥር የተሳተፉ መሆኑን ገልጸው በውድድሩ ለሚያሸንፉ አትሌቶች የቅዱስ ቁርባን ሽልማት እንደሚበረከትላቸው ከቅዱስ ጴጥሮስ ከተማ አስተዳደር ስፖርት ጽሕፈት ቤት ያገኘነው መረጃ ያመለክታል።
ለተጠናከረው ዘገባ ኃይለማርያም ነኝ ከቅዱስ ጴጥሮስ ከተማ። አመሰግናለሁ።
ተመልካቾቻችን፣ ለሰዓቱ ያጠናከርናቸው ዜናዎች እነዚህን ይመስሉ ነበር። ከቀሪዎቹ የክፍሉ ዝግጅቶች ጋር ሰናይ ጊዜ።
ማስታወቂያ። የቅዱስ ጴጥሮስ ግቢ ጉባኤ መረጃ ቋት። በግቢ ጉባኤያችን በየሳምንቱ አርብ አርብ የሚካሄዱ መርሃ ግብሮችን፣ የጉዞ መርሃ ግብሮችን፣ በበዓላትና በታላላቅ ጉባኤያት የሚገኙ የታዋቂ መምህራን ስብከቶች፣ የዘማሪያን መዝሙሮችና ሌሎችም መንፈሳዊ መርሃ ግብሮችና ትምህርቶችን በትምህርት፣ በእረፍት፣ በህመምና ሌሎች መርሃ ግብሮች አለመመቻቸት ምክንያት ሳይከታተሉ ቀርተው ተቆጭተው ይሆን? እንግዲያውስ አይቆጩ። የቅዱስ ጴጥሮስ ግቢ ጉባኤ በመደበኛና ልዩ ልዩ መርሃ ግብሮች የሚቀርቡ ዝግጅቶችን ጊዜና ቦታ ሳይገድቦት ትምህርትና አገልግሎቱን ያገኙ ዘንድ የዩቲዩብ ቻናል ከፍቶ የእርስዎን ጥማት ለማርካት እየሰራ ይገኛል። ታዲያ እርስዎ በየሳምንቱ የሚለቀቁ ቪዲዮዎች ያለምንም መዘግየት እንዲደርሶት subscribe በማድረግ ህይወትዎን ይገንቡ። ራስዎን ለቃለ እግዚአብሔር ተደራሽ ያድርጉ። Like ና share በማድረግ አገልግሎቱን ይደግፉ። የቅዱስ ጴጥሮስ ግቢ ጉባኤ መረጃ ቋት።